አቡበከር ሲዲቅ ረዲየላሁ አንሁ ትክክለኛ ስማቸው አብደላህ ሲሆን ይበልጥ የሚታወቁት ግን አቡበከር በሚለው ቅጽል ስማቸው ነበር። ስማቸው የገነነው ለኢስላምና ለረሱል ሰለላሁ ዐለይሂ ወሰለም በከፈሉት ከፍተኛ ዋጋና መስዋዕትነት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በአንደበታቸው ከአቡበከር በስተቀር ከእናንተ ውስጥ እኛ ዘንድ ውለታ ኖሮት ያልመለስንለት የለም፣ የአቡበከርን ውለታ ግን የመመለስ አቅሙ የለኝም፣ ውለታውን አላህ እንዲመልስለት ትቼዋለሁ ማለታቸው ተዘግቧል። ስለሳቸው በዝርዝር ለማውራት ብዙ ቀንና ሌሊቶች ያስፈልጋሉ። ሀያታቸውም እንደ ማር በሚጣፍጡ ገጠመኞች የተሞላ ነበር። ባይሆን ሰፊና ባህር ከሆነው ታሪካቸው መርፊያችንን ከተን ይዛው ከምትወጣው የጠብታ ፍንጣሪ የሙሐባን ልክ እንመርምር። ወቅቱ ረሱል ሰለላሁ ዐለይሂ ወሰለም በነብይነት እንደተላኩ ነው። እስልምናን የተቀበሉ ሰዎች የእጅ ጣቶችን አይሞሉም። በዛም ላይ ማመናቸው ሙሉ ለሙሉ ይፋ የሆነ አይደለም። ስለዚህ በእስልምና ውስጥ ጥብቅ የሆነ ቁርኝት አልነበረም ማለት ነው። አንድ ቀን የቁረይሽ ከሃዲዎች ነብዩን ሰለላሁ ዐለይሂ ወሰለም ከበው እያንገላቷቸው ነበር። በአካባቢው ካሉ ሰዎች ሁኔታውን ራቅ ብሎ መመልከት እንጂ ማገላገል የሚሞክር አልነበረም። ሰይዱና አቡበከር ረዲየላሁ አንሁ መጡና ለብቻቸው ሆነው ከሃዲዎቹን ገፈታተሯቸው። ከረሱል ሰለላሁ ዐለይሂ ወሰለም ዙሪያም ገለል በማድረግ ጌታዬ አላህ ነው በማለቱ ብቻ ልትገድሉት ነው አሏቸው። ድርጊታቸው ድፍረት ይጠይቃል። ምክንያቱም ሰዎቹ ለማንም አይመለሱም። ከሃዲዎችም ረሱልን ሰለላሁ ዐለይሂ ወሰለም ትተው ወደ አቡበከር ዞሩ። ዑቅበት ኢብን አቢ ሙዐይጥ የሚባል መጥፎ ሰው ፊታቸውን በጫማ መማታት ጀመረ። ፊታቸው እስኪያባብጥ ድረስ ደበደባቸው። ሌሎቹም ተረባረቡ። ከአፍንጫና ከፊታቸው ደም ጎረፈ። ከአቅም በላይ ሲሆንባቸው ራሳቸውን ሳቱ። በወደቁበት ትንሽ እንደቆዩ ከጎሳቸው የሆኑ ሰዎች ወደ ቤት ተሸክመዋቸው ሄዱ። ከመጎዳታቸው ብዛት ይተርፋሉ ያለ አልነበረም። ለእናታቸው በሕይወት ከቆየ አብዪው አጠጪው፣ ከሞተ ግን እንበቀልለታለን ሲሉ ነገሯት። አቡበከር ረዲየላሁ አንሁ ነፍሳቸውን እንዳወቁ ወዲያው የጠየቁት ጥያቄ ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው የሚል ነበር። እስልምናን ገና ያልተቀበሉት እናታቸው በመበሳጨት አሁንም ታስታውሰዋለህ? ስለ እርሱ ትጨነቃለህ እንዴ? ሲሉ ተቆጡ። ወላሂ ያሉበትን ሁኔታ አውቄ ነፍሴ እስክትረጋጋ ድረስ እህልም ሆነ ውሃ አልቀምስም አሉና ማንን መጠየቅ እንዳለባቸው ነገሯቸው። እናትየውም ለእርሳቸው ደስታ የተባሉት ሰው ጋር ሄደው አብረው ተመለሱ። ረሱል እንዴት ናቸው? ሲዲቅ ናቸው ጠያቂው። ደህና ናቸው፣ ምንም አልሆኑ፣ ጉዳትም አልደረሰባቸውም ተመለሰላቸው። በዚህም አልረኩም። ወላሂ በዓይኔ እስካላየኋቸው ድረስ እህልም ሆነ ውሃ አልቀምስም አሉ። መጀን ሙሐባ። እናትየው ቢቆጡም ሊመለሱ አልቻሉም። ሲያቅታቸው እግርህ እስኪሻልህ ድረስ ትንሽ ጠብቅ አሉ። አይደለም፣ ደግፋችሁ ሰዱኝ። ደግፈዋቸው ለዛውም በድብቅ የአልአርቀም ኢብን አልአርቀም ቤት ደረሱ። በር አንኳኩ፣ ተከፈተላቸው። ወደ ውስጥ ገቡ። ረሱልን ሰለላሁ ዐለይሂ ወሰለም ሲያዩአቸው በጣም አዘኑና እቅፍ በማድረግ ዱዓ አደረጉላቸው። ለእናቴም አላህ ቅኑን መንገድ እንዲመራት ዱዓ ያደርጉላት አሏቸው። ወዲያውኑ እናታቸውም ሸሃዳ በማድረግ ወደ ኢስላም ገቡ። አላሁ አክበር። ለእኛም የእነሱ አይነት መሐባ አላህ ይወፍቀን።